አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ የቡና ሰዓታችን ይኸውላችሁ፣ እዚህ ጋር ቡና አሪፍ ያለው እንዳያርብኝ ዛሬ የቡና ሰዓታችን ከአንድ ቦታው ከሰል አድርጌ ያለው ለዛ ነው እንዳይፈስብኝ። አያችሁ፣ እዚህ ሀገር ቡና ወዲያው ነው የሚፈላው፣ ወዲያው አያስቸግርም። የቡና ሰዓታችን እላችኋል። እንግዲህ የቡና ሰዓቴን አክብሩልኝ ባካችሁ። የደበራችሁ እኔ ቤት መታችሁ ፈታ በሉ። ሁሌ እኔ የቡና ሰዓት አለኝ። ይህንን የቡና ሰዓቴን በሰፊው በሰፊው ላረገው እየጣርኩ ነው። መቼም የቡና ሰዓት ምንድን ነው አትቃወሙኝ አይደል? እንደ ሱስ እንዳታረቁ እንዳታዩብኝ። በነገራችን ላይ ሱስ ነው፣ ሱስ ነው፣ ሱስ ነው። እንደ ሱስ አትዩብኝ። ሁሌ ያኔ ማዞተር አልችልም። የቡና ሰዓት አለኝ እንዳልኳችሁ ትንሽ ደብርብር ሲለኝ ወይንም በቃ ቡና መጠጣት ወይንም በቃ አለ አይደል፣ አንዳንድ ሰው ያው የፈለገውን፣ አንዳንድ ሰው ቁርአን መቅራት ሲፈልግ የሆነ የሚሰማው ስሜት አለ፣ የሆነ ድብርብር ሰውነታችን ይለናል። ይሄ ያለ ነው፣ የታወቀ ነው ማለት ነው። እና ዛሬም እኔ ያው እኔ ሁሌ ሁሌ አይደለም የቡና ሰዓት አለኝ፣ የራሴ የሆነ የቡና ሰዓት አለኝ ማለት ነው። እና እንደዛ ነው እላችኋለሁ። ውድ የመዳም ቅመሞቼ ናችሁ። በአብዛኛው እንዳይቃጥልብኝ ደግሞ እንደዚህ ላድርግና ቆይ ቆይ እስቲ ይሄውላችሁ ውድ ቤተሰቦቼ እንግዲህ እጣኔም ከዚህ በኩል አለ። የቡና ሰዓቴን ማክበር ጀምረናል ማለት ነው። ማክበር ነው የሚባለው። አሁን አንቺ አክባሪ ምናምን ትሉኛላችሁ። እኔ አክባሪ አይደለሁም። የቡና ሰዓቴ መዳም ቤቱ ያለው አንድ የጠፈሸን ጭርር ያለኝ የመዳም ቅመም፣ ራሷን መዝናናት የምትፈልግ፣ ራሷን ማዝናናት የምትችል ጎበዝ ጀግና የመዳም ቅመም ነኝ። እንደዚህ ቡና ምናምን ሳፈላ እቺ ቡና አፍሊ፣ እቺ ቡና አምላኪ ትሉኛላችሁ። ባካችሁ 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 እንደዚህ የምትሳደቡ ሰዎች፣ በነገራችን ላይ እኔ ቤት ተሳዳቢ የለም። ሀቂቃ ስድቅ ለመናገር ማንም ሰው ሰድቦኝ አያውቅም። የምሰደብበትም ስራ አልሰራም። ግን ይህንን ስላችሁ ፍጹም ነኝ ማለት አይደለም። ያላ የተለመደው ቦታችን እንሄድ። ብስሚላህ። መተናል መተናል፣ ጋዋችን እዛ ከች ብለናል። እናንተ ተኝቼ ነበር ወላሂ። አልሐምዱሊላህ። በስ እንግዲህ ማዳም ማለት ነው እኔ እንደ ሰራተኛ ነው የምታስበው። እኔ በራሴ ጊዜ መዳም ሆኛለሁ። ስኳራችን ጨምር እናደርጋለን። ከዛስ ቡናችን እንቀዳለን። ብስሚላህ እንዳትደፉ፣ ከተደፋብኝ አንቺ ሰላም አትበሉኝ ባካችሁ። በአንድ እጄ oh my God። እኔ ብያችሁ ነበር። እኔ እኮ ብያችሁ ነበር። ሞያሺ ሞያሺ ይዘርዘርልሽ ቀባጣሪ ትሉኛላችሁ። እና የተጨነቃችሁ ሁሉ አላህ ጭንቀታችሁን አላህ በቅርቡ በደስታ ይቀየርላችሁ። የታመማችሁ አላህ አፊያችሁን ጤናችሁን ይስጣችሁ። አላህ ከባሎቻችሁ እንደኔ የተለያችሁ አላህ ከባሎቻችሁ ጋር ይጨምርላችሁ፣ ይጨምራችሁ፣ ይጨምርላችሁ። ምንድን ነው ይጨምርላችሁ? አንቺ ካላወቅሽ ዝም በይ። ይጨምርላችሁ። የሆነች ቀልጣፋ አበባዬን ደግሞ የራሴን decor oh my God። በነገራችን ላይ ማለት ነው ሀቢባ ቤት ሄጄ ሄጄ ቁጭ ሀቢባ በቃ አነሳሁኝ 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 አነሳሁኝ። እንደው ማንሳት ብቻ ስራዬ ብቻ መለቃቀም መለቃቀም። እና እስቲ ድንችን ደግሞ oh my God አያምርም? እንግዲህ በዚህ ማለት ነው ያየ ሁሉ comment አንቺ ምንድን ነው የሚቆላሽ ማለታቸው አይቀርምና መዝናናት ነው መዝናናት፣ በቃ መዝናናት። የሚገርማችሁ ነገር ማለት ነው የምዝናናበትን ክፍል ባሳያችሁ ወረው ብልካፍ ስቃችሁ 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 ትሞታላችሁ። ግን ባለን ነገር እኛ ራሳችን መሆን እንዳለብን ስለማቅ ራሴ ሀያት የት ናት ሀያትን መሆን ስላለባት በቃ ስላለባት እውነቴን ነው የምላችሁ። ያልተፈቀደልኝ ክፍል ሄጄ አልቀርጽም ወላሂ። በኋላ መዳም ሳሎኔን ያሳየሽው ምናምን አያችሁ። ወይኔ ይሄ ድንች ማለት ነው ስለተፈለገ እኔ ስለተፈለገ ብቻ ማለት ነው። ወላሂ የሆነ እንትን አላለም። ትናንትና ቀቅዬው ብታዩ ፈርቅስቅስ ብሎ አቤት ሲያምር፣ አቤት ሲያምር ወላሂ። ግን ዛሬ ስለተፈለገ ግን በጣም ጣፍጣል። ማሻአላህ። ይሄ ነገር ደግሞ ማለት ነው እንዴት ነው ሞላውስ? ይሄ ሻማ ነው ይኸውላችሁ። እዚህ ቀመጥ። እንዴት ናችሁ? የዛሬ ቡናዬ የቡና ሰዓታችን ቅዳሜ በእሑድ ምንድን ነው? ቅዳሜ እሑድ የቡና ሰዓታችን። ምን እንደሰራው ልንገራችሁ። መዳም ግቢ ላይ ቁጭ ብላለች። የቡና ሰዓቴ እንዳያልፍብኝ ማለት ነው። ቶሎ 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 ብዬ ንጥፍ ንጥፍ፣ ምን ትፈልጊያለሽ? ምን ትፈልጋለሽ? አቤት ያረኩላት መስተንግዶ፣ አቤት አቤት አቤት! ለራሴ ሳቴን እንድጠቀም ማለት ነው። ምን ትፈልጊያለሽ? ምን ላርግልሽ አልኩና ከዚህ ከዛ ከው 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 አረኳትና ከዛ አይ ምንም አልፈልግም شكرا አለችኝ። አንቺም شكرا ለራስሽ شكرا አልኳት። መጣውን እንዳያያችሁት መጀመሪያ ቡናዬ ስጀምር ነው ቀረጻ መጀመሪያው። አቤት ቡና፣ አቤት ቡና፣ አቤት ቡና፣ ሀያሺ ሞያሺ። በነገራችን ላይ ከሰል አልቆብናል። እጣ ነው ወላሂ ላጭሳ መረቆ ያጨሰናል። እጣናችን ይዘን መተናል። የቡና ሳቴ ይከበርልኝ። ፊቲ ለቡና ሳቴ፣ ፊቲ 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 የቡና ሳቴ ይከበርልኝ። እባካችሁ ቤተሰብ የቡና ሳቴን አክብሩልኝ። አንቺ ደግሞ አትሰነፍ ነች። እባካችሁ የቡና ሳቴ ይከበርልኝ። ኑ ይሄው ነገ ደግሞ ወይ ንፍሮ ነው መቀቀለው እንዴ። ይኸውላችሁ እባካችሁ የቡና ሳቴን አክብሩልኝ፣ አክብሩልኝ የቡና ሳቴን። መገን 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 ሲልጥ ያለ እንደዚህ። ኧረ አንተ ጥፋ ጥፋ። ሻማ ሲበራ መብራት አይበራ። Oh my God፣ ደስ ሲል። እኔ ጋር መዝናናት የፈለገ በየትኛው ሰዓት መምጣት ይችላል። ታዲያ የት ነው የሚመጣው? መዳም ቤት፣ መዱሻ ቤት ብር የሚሰጠኝ በወር 60,000 ብር ተካየሉ እዛ ነው። እናንተም ይህ ድንች ማለት ነው ወላሂ እንደ ሀገር ቤት በጣም እንትን ይላል። እስቲ ቆይ በስነ ስርዓት ልጬ ልብላ። ይኸውላችሁ በቃ እንዲህ ነው የሚበላው። እኔ ዝም ብዬ እንደ አህያ እግጠዋለሁ። ስላልተመቸኝ ነበር በነገራችን ላይ ልጬ ለመብላት እየቀረስኩኝ ስለሆነ። በእኛ በስልጤ ባህል ማለት ነው ሙለ የድንች ጊዜ ከሆነ ክቡር እንግዳ ሲመጣብን ያኔ ምንድን ነው የምናከብረው ማለት ነው። ሰው ሁሉ ይከበራል በስልጤ ማህበረሰብ። በእርግጥ ግን ደግሞ ሁሌ የሚመጣ ሰው አዲ ነው። በቃ ሁሌ አትምጡ፣ ቆይታችሁ ስትመጡ ትናፈቃላችሁ። በነገራችን ላይ የሩቅ ሆነ ምናምን ሰው ሲመጣ ወይ ከከተማ ወደ ምናምን ሰው ሲመጣ ምን እንደሚደረግ የድንች ጊዜ ከሆነ ማለት ነው። ይሄ ድንች ይቀቀላል። መቼም ድንች የማይወድ የለም። ይቀቀልና በቅቤ በሚጥሚጣ ይለወሳል ማለት ነው። ቅቤ እና ሚጥሚጣ ይለወሳል። ከዛ በማንኪያ ይበላሉ ማለት ነው። እኔ ያልበላውም ሲበሉ አየሁኝ። ከሩቅ የመጡ ሰዎች ማዘር ሲሰራላቸው ማለት ነው። ለምንድን ነው ለእኛ እንዲህ ማይሰራም? እንግዲህ ተባልኩኝ። እንግዲህ ነው የተባልኩት በሰዓቱ፣ እንደውም በአረብኛ እንደዚሁ እንግዲህ ተባልኩ። እሺ፣ እና ምን ለማለት ነው፣ አሁን አገር ስገባ ማዘርን ሁሌ ጠይቃታለሁ። ሁሌ ነው በስልክ ሳወራት። በነገራችን ላይ እኔ ስመጣ በመጀመሪያ ድንች በቅቤ ያ ምሰሪውን ስላት ታውቀዋለች። እና እንደዚህ ተቀንጥሶ የተቀቀለ ጎመን እና በዘይት የተጠበሰ ምናምን ሳይከተፍ ሳይሆን እንደዚህ እንደዚህ የሆነ የሚጣፍጥ ጎመን አለ። ያኔ ተቀንጥሶ ይቀቀላል። Oh my God፣ ደስ ሲል ሲጣፍጥ ወላሂ። እና በስጋ፣ ጎመን በስጋ ይሄንን ነው የምፈልገው። ስለዚህ እኔ እናት አይደለች የኔ ማማ፣ ግን የገባው ቀን ማለት ነው እነግራችኋለሁ፣ አሳያችኋለሁ። እውነቴን ነው ብላችሁ አሁን የሰው ሀገር ሊለቀኝ ብላችሁ። ውድ የተከበራችሁ ውድ ቤተሰቦች፣ የመዳም ቅመሞች እንዴት ናችሁ? የዛሬ የቡና ሰዓቴ ይህንን ይመስል ነበረ። ፕሮግራሙን ልናጠናቅቀው ነው እንግዲህ፣ ወደ ግብብቱ ወደ ወንድ ነው መግባባቱ ጨርሰናል። አሁን ይህንን ካሜራ ፊት ይህንን ሁሉ ድንች ብበላ አንቺ ሆዳም ልትሉኝ ነው። እንደዛ ከሚሆነው ዘግቼ ልብላውና ቪዲዮን በኋላ post አደርግላችኋለሁ። የቡና ሰዓቴን አክብሩልኝ፣ ሁሌ የቡና ሰዓቴን አክብሩልኝ እባካችሁ እባካችሁ። አይ live ላይ ገብተሽ ቡና ስሪ ምናምን የምትሉኝ ከሆነ ተፈደሉ፣ እሰራለሁ። ግን የቡና ሰዓቴን አክብሩልኝ። Bye bye።